ኢትዮጵያን በኢኮኖሚና በሌሎች መስኮች ጫና ለማሳደር ታስቦ በተወሰኑ የአሜሪካን የምክር ቤት አባላት HR 6600 የተሰኘ ረቂቅ ሰነድ መዘጋጀቱ ይታወቃል። በአሜሪካን የእንደራሴ ምክር ቤት አንደኛው አጀንዳ ሆኖ የዘለቀው ይኸው ረቂቅ ሰነድ በሰብአዊ መብት ጥበቃና የእርዳታ ማድረስ ሽፋን ኢትዮጵያን ጫና ውስጥ የማስገባት መዳረሻ ያለው ስለመሆኑም ይነሳል። ይህንን የውጭ ጫና በዘላቂነት በመቋቋም የሀገራችን ልማት ለማሳደግ ኢትዮጵያውያን በተባበረ አንድነትና የሀገር ሕልውናን በማሳደግ መመከት እንደሚገባም ምሁራን ይገልጻሉ። በጋምቤላ ዩኒቨርሲቲ የምጣኔ ሀብት መምህር ሰብለ ወንጌል ዋሲሁን የሀገሪቱን የተፈጥሮ ሀብት ከግብርና መር ኢኮኖሚ ጋር በማጣጣም የማልማት አቅምን በማሳደግ ተጽዕኖዎችን መቋቋም ይቻላል ይላሉ። በተለይም በየአካባቢው ባለው ሰፊ የውሃና የመሬት ሀብት ወጣቱን በማሰማራት ምርታማነትን ማሳደግ ከተቻለም የትኛውም የውጭ ጫና መሻገር እንደሚቻል ይጠቁማሉ። መንግስት የህዝብ ንቅናቄን በመፍጠር የተፈጥሮ ሀብትን ለማልማት የጀመረው እንቅስቃሴን በበጎ ጎኑም አመልክተዋል። ምሁሯም
ህዝቡን እንዲነቃ፣ ያለውን ነገር እንዲያውቅ ማድረግ አለብን። በከተማ ራሱ agriculture ኦች መጀመር አለባቸው። በገጠር ብቻ አይደለም። ያለን የውሃ resource ብዙ ኢንቨስትመንት even export ማድረግ ላይ ጥሩ ገቢ እንዲኖረን የሚያደርገን ደረጃ ላይ ነው የሚያደርሰን። ምክንያቱም መሬቱ አለ፣ ውሃ አለ።
ኢትዮጵያም ያላትን የተፈጥሮ ሀብት ወደ ልማት ቀይሮ በመጠቀም ረገድ ውስንነቶች እንዳሉት የሚገልጹት የህግ ምሁሩና የጋምቤላ ዩኒቨርሲቲ ምክትል ፕሬዝዳንት ልዩ አማካሪው አቶ ዳንኤል ወንድሙ ናቸው። የህዝቡ የስራ ባህልን ማዳበር፣ ያለውን ሀብት ወደ ልማት መቀየር ከተቻለም ማንኛውንም ተጽዕኖ የመቋቋም አቅምን ማሳደግ እንደሚቻልም ይናገራሉ።
ህዝብ እንደ ህዝብ ማስተካከል አለበት ብዬ የማስበው አንዱና ዋነኛው ነገር በጣም ደካማ የሆነ የስራ ባህል ነው ያለን። እንደ ኢትዮጵያ ህዝብ በምናይበት ሰዓት ኢትዮጵያ the water tower of Africa ነው፣ የአፍሪካ የውሃ ማማ ተብላ ነው የምትጠራው። መታረስ የሚችሉ፣ መልማት የሚችሉ ሰፊ መሬቶች አሏት፣ ውሃ አላት። በዛው ልክ ግን እነዚህን ሀብቶች ተጠቅሞ በምግብ እህል ራስን መቻል ላይ የህዝቡ የስራ ተነሳሽነት that much እንትን አይደለም፣ አለ ብለህ ደፍረህ የምታወራው ነገር አይደለም። ስለዚህ የህዝቡ የስራ ባህል በከፍተኛ ደረጃ ሊሻሻል ይገባዋል።
የፌዴራሊዝም የትምህርት ዘርፍ ምሁሩ አቶ አክሊሉ ጽጌም በኢትዮጵያ ላይ ጫና ለማሳደር እየተደረጉ የሚገኙ እንቅስቃሴዎችን ለመቋቋም የውስጥ አንድነትን ማጎልበት ይገባልን ባይ ናቸው። በዚህም ሀገራዊ ልማትን በማጠናከር ጠንክሮ መቆም የሚያስችል ምርትና ምርታማነትን ማሳደግ እንደሚያስፈልግም ይጠቁማሉ።
ችግሮች ቢገጥሙና በራሳችን በሆነ ነገር ላይ፣ በራሳችን አገር በቀል በሆነ ኢኮኖሚ ጉዳይ ላይ በመሳተፍ ራሳችን ማህበረሰባችንም የውስጣችን አንድነት በማጠናከር ራሳችን በራሳችን ሰርተን የምናድርበትን ነገር ማመቻቸት ይገባል።
ህብረተሰቡ ዕለታዊ እንቅስቃሴዎችና ወጪዎችን በማገናዘብ ዛሬን በቁጠባ መሻገርና ነገን የተሻለ ማድረግ እንደሚገባውም የጋምቤላ ዩኒቨርሲቲ ምሁራን መግለጻቸውን የዘገበው የኢትዮጵያ ዜና አገልግሎት ነው።